ኢትዮጵያ ከዓለም አቀፍ የልማት ማህበር ጋር ያደረገችውን የፋይናንስ ድጋፍና የብድር ስምምነት አስመልክቶ የቀረበውን ረቂቅ አዋጅ የሕዝብ ተወካዮች ምክር ቤት አጸደቀ። ስምምነቱ ኢትዮጵያ ለምታደርገው የሀገር በቀል ኢኮኖሚ ሪፎርም ማሻሻያ ተግባራዊነት አጋዥ ነውም ተብሏል። ኤልሳ ግዑሽ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ስብሰባ በኢትዮጵያ መንግስትና በዓለም አቀፉ የልማት ማህበር መካከል የተደረገውን የብድር ስምምነት የወጣውን አዋጅ አስመልክቶ ውይይት አካሂዷል። የብድር ስምምነቱ ኢትዮጵያ ለጀመረችው ሁለተኛው የሀገር በቀል ኢኮኖሚ ሪፎርም ተፈጻሚ እንዲሆን የሚያስችል ነው ተብሏል። ረቂቅ አዋጁን ያቀረቡት ዶክተር ተስፋዬ በልጅጌ ስምምነቱ የ1.5 ቢሊዮን የአሜሪካን ዶላር የእርዳታና የብድር ስምምነት መሆኑን ጠቅሰዋል።
ዓለም አቀፉ የልማት ማህበር ይህንን የተሟላ የኢኮኖሚ ሪፎርም ፕሮግራም በቀጥታ የበጀት ድጋፍ ለማገዝ ለመጀመሪያው ዘላቂ እና ሁሉ አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 1 ሚሊዮን የአሜሪካን ዶላር እርዳታ እና 500 ሚሊዮን አሜሪካን ዶላር ብድር በድምሩ የ1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ለኢትዮጵያ መንግስት ለመስጠት መስማማቱን ተከትሎ ከማህበሩ ጋር የገንዘብ ድጋፍና ብድር ስምምነት ተፈርሟል። ከዓለም አቀፍ ልማት ማህበር የተገኘው የ500 ሚሊዮን አሜሪካን ዶላር ብድር አንደኛ ከወለድ ነፃ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል።
የገንዘብ ሚኒስቴር በብድር ስምምነቱ የተገኘውን ገንዘብ ስራ ላይ እንዲውል ስልጣን የተሰጠው መሆኑም ተገልጿል። የምክር ቤቱ አባላትም የቀረበውን ረቂቅ አዋጅ አስመልክቶ ጥያቄዎችን አንስተዋል። ስምምነቱ ኢትዮጵያ የመደራደር አቅም እንዳላት ያሳየም ነው ተብሏል።
ከዓለም አቀፍ የልማት ማህበር የተገኘው ብድር በምንፈልግበት ወቅት ለኢኮኖሚያችን በጣም ወሳኝ በሆነ ወቅት ላይ የተገኘና በአቀራረቡም ከወለድም ከምንም አንጻር ሲታይ እጅግ ጠቃሚ ሆኖ አግኝቼዋለሁ።
ኤክስፖርት በጣም ጥቂት ኤክስፖርት ነው የምናደርገው፣ በብዛት import ነው የምናደርገው። ኤክስፖርቱ ራሱ ትርፋማ እንዳልሆኑ ብዙ ነጋዴዎች ኤክስፖርት የሚያደርጉት ለ import ኣቸው ዶላር ለማግኘት እንደሆነ በተደጋጋሚ የሚገልጹበት ሁኔታ ነው ያለው እና ይሄ የ import export balance ኣችን በጣም በተዛባበት ሁኔታ በአሁኑ ሰዓት ይህንን devaluation ማድረጉ ምን ያክል ምክንያታዊ ነው?
ለኢንዱስትሪ የተሰጠው ለኢንዱስትሪ፣ ለግብርና የተሰጠው ለግብርና፣ ለሌላም አስፈላጊ ዘርፍ የሚሰጡ ብድሮች ለታለመላቸው ዓላማ መሄዳቸው ላይ ጥንቃቄ ካልተደረገ ተሰብስበው ሸቀጥ ጋር ነው የሚመጡት።
በረቂቅ አዋጁ ላይ ማብራሪያ የሰጡት የገንዘብ ሚኒስትሩ አህመድ ሺዲ ሪፎርሙን በዘላቂ ፋይናንስ መደገፍ እንዲያስችል ይህ ስምምነት አስፈላጊ ሆኖ አግኝተነዋል ብለዋል።
የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገበያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄም ስለዚህ ይሄን distortion ማስወገድ stable የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው።
በተጨማሪም የብድር ስምምነቱ 500 ሚሊዮን ዶላሩ የውጭ ምንዛሬ እጥረትን ለማቃለል የሚያስችል ነው ብለዋል።
የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል።
ምክር ቤቱ በቀረበው ረቂቅ አዋጅ ላይ ከተወያየ በኋላ የ500 ሚሊዮን ዶላር የብድር ስምምነቱን አጽድቋል።